በዓለም አቀፍ ደረጃ በግዙፍነቱ፣ በተመልካች ብዛት በዓለም እግር ኳስ አፍቃሪያን ዘንድ ልዩ ትኩረት በማግኘት ተወዳዳሪ የሌለው የአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ ወይም ለዋንጫ ለማለፍ ለሁለቱም ክለቦች 180 ደቂቃዎች ይቀራሉ። ማክሰኞ ምሽት ባየር ሙኒክ ከሪያል ማድሪድ፣ ሮብ ምሽት ቦሩሲያ ዶርትሙንድ ከፓሪስ ሴን ዠርሜን ተጠባቂ ጨዋታዎች። እኛ ለዛሬ ሙኒክ ማድሪድን ባጭሩ እንገመግማለን። አብዲና ፓቻንን በአብዲራዋ ቲዩብ። ከአርሴናል ጋር በአርቴታ ልምድ ማጣትና በልጆቹ የሻምፒየንስ ሊግ የስነልቦና ወይም ደግሞ የሻምፒየንስ ሊግን ሳይኮሎጂ ባለመረዳት ደካማው ባየር ሙኒክ አርሴናልን ጥሎ አለፈ። አንድ እንግሊዛዊ ቡድን ወደቀ። ሪያል ማድሪድ ከማንቸስተር ሲቲ ጋር የቶኒ ፑሊስን ስቶክ ሲቲ መስሎ ተጠቅጥቆ ከኋላ ሰድሮ ከፊት ለፊት ወድሮ አድማጭ ተመልካችን በሚያሰለች ሁኔታ ማድሪድ ማድሪድን ሳይመስል ሁለተኛውን የእንግሊዝ ቡድን አንጠባጥቦ አወጣ። በፍጹም ቅጣት ምት የመለያ ምቶች ማድሪድ እስከ ዛሬ ድረስ ሁለት ተጫዋችም በቀይ ወጥቶበት በጉዳትም እየተሰቃየ በጎደሎ እየተጫወተም የዚህን አይነት ብልጫ ሳይወሰድበት፣ ነገር ግን ማድሪድ ነው ተብሎ ደካማ ጎኑ ሳይፈተሽ ችግር ያለበት ቦታ ሳይነቀስ ለ final ስላለፈ የብዙ ዓመት ልምድ ስላለው ተብሎ አወዳደቁን በውዳሴ ተሸፍኖ አለፈ። ማንቸስተር ሲቲ ሰባት ተጫዋቾች ያደረጉት የኳስ ንክኪ ማድሪድ በታሪኩ ማድሪድ ካፈጣጠሩ ጀምሮ እስከ ዛሬው ውድድር ድረስ እንደዛ አይነት ብልጫ ተበልጦ አያውቅም። በአንድ ወቅት ዮሴ ሞሪኖ ማድሪድን ይዘው ተጫዋች በቀይ ወጥቶ ከባርሴሎና ጋር አምስት ገብቶባቸው በሌላም ጊዜ እንዲሁ የዚህን አይነት ብልጫ ተወስዶባቸው አያውቅም። ነገር ግን በለስ ያልቀናው ዕለቱ ያልገጠመው ፔፕ ጋርዲዮላ በልጆቹ የአጨራረስ ችግር የፍጹም ቅጣት ምት ምቶችም ላይ ደንቃራ ገጥሟቸው ከውድድር ተሰናብተዋል። ሁለቱ አርሴናል ልምድ በማጣት ባየር ሙኒክ በብልጫ ተወስዶበት በጥንቃቄ በሩን ዘግቶ ሪያል ማድሪድ፣ ሁለቱ በእንግልት ያለፉ ቡድኖች ዛሬ ይፋለማሉ። በነገው ዕለት ወይም ደግሞ ሮብ የዚህ የዘንድሮ የአውሮፓ ሻምፒዮንስ ሊግ የዋንጫ አሸናፊ ይሆናል ብለን ከ6 ወር በፊት ድልድሉ እንደወጣ በኒውካስል 4-1 በተሸነፈ ጊዜ ስለ ፓሪስ ሴን ዠርሜን መስክረናል። የዓለም እግር ኳስን እንደ ተፈጥሮ ጥበቃ ለመጠበቅ በብቸኝነት በዚህ ዓለም ላይ በአሰልጣኝነት የሚገኘው ሉዊስ ኤንሪኬ ነው። አድማጮች ነገ ጠብቁን። ስለዚህ ድንቅ ስፔናዊ ለሶስተኛ ወይም ለአራተኛ ጊዜ ከዶርትሙንድ ጋር አያይዘን ፍጹም በዓለም ላይ የተደነቀ እግር ኳሱን ነገር ግን የፈረንሳይ ሊግ ስለሆነ የሚዲያ ሽፋን ያላገኘውን ሉዊስ ኤንሪኬን ይዘንላችሁ እንመጣለን። ቱሄል ከአንጀሎቲ ጋር የሚገርም ገጠመኝ። አንጀሎቲ ፓሪስ ሴን ዠርሜንን አሰልጥነዋል። አንጀሎቲ ባየር ሙኒክን አሰልጥነዋል። አንጀሎቲ ቼልሲን አሰልጥነዋል። ቱሄል ፓሪስ ሴን ዠርሜንን አሰልጥነዋል፣ ቼልሲን አሰልጥነዋል። ዛሬ በባየር ሙኒክ ይገናኛሉ። ሶስቱንም ቡድኖች በማሰልጠን ሁለቱ አሰልጣኞች ተመሳሳይ ታሪክ አላቸው። ቼልሲ፣ ባየር ሙኒክና ፓሪስ ሴን ዠርሜንን ያሰለጠኑ አሰልጣኞች በጣም የሚግባቡ፣ የሚተዋወቁ፣ አንዱ አንዱን ቦታ እየተረከበ የከረሙ ናቸው። ዛሬ ሁለቱ ይፋጠጣሉ። በፓሪስ ሴን ዠርሜን አንጀሎቲ ዋንጫ አግኝቷል፣ አራት ውስጥም ገብቷል። በቼልሲ በሻምፒየንስ ሊግ አልተሳካለትም። ኤፍኤ ካፕ እና ፕሪሚየር ሊጉን አሸንፏል። ቱሄል በቼልሲ ሻምፒዮንስ ሊግ ተሳክቶለታል፣ ፕሪሚየር ሊጉ አልተሳካለትም። በባየር ሙኒክ የቁልቁለት ጉዞውን ጀምሮ ከዣቪ አሎንሶ ሌቨርኩዘን በእጅጉ ርቆ የውድድር ዓመቱን ከሚቀጥለው ዓመት ስንብት ጋር የታሸገለት ፖስታና ደብዳቤውን እየጠበቀ ዓመቱን እያዘገመ ይገኛል። አንጀሎቲ በባየር ሙኒክ ታሪክ ሰርተዋል። የሁለቱ አሰልጣኞች ተቃርኖና አንድነትን የሚያሳይ ብስለትና ጥንካሬያቸውን የሚለይበት የዛሬው የግማሽ ፍጻሜ ውድድር 4 ሰዓት ላይ ይካሄዳል። የመጀመሪያው ጨዋታ ሙኒክ፣ የሚቀጥለው ጨዋታ ማድሪድ። በሁለቱ ቡድኖች መሃል እጅግ ሌላው አስደናቂ ነገር በእንግሊዝ አብረው ያደጉ፣ አብረው የዳሁ፣ አብረው ጭቃ አፈር አብኩቶ የተጫወቱ፣ አብረው ወደ ታዳጊ የተሻገሩ፣ አብረው ለዓለምም የፈኩ የጎመሩ፣ ለዓለም ደግሞ ነጸብራቅ ሆነው በልዩ ሁኔታ ያደጉ ሁለት ተጫዋቾች በተቃራኒ ይገናኛሉ። ሙሳይላና ቤሊንግሃም። ሙሳይላ ዜግነቱን ቀይሮ ወደ ጀርመን እንዲቀይርና ጀርመናዊ እንዲሆን የተገደደባቸው ሌሎች ጉዳዮች አሉ። ቤሊንግሃም በእንግሊዛዊነቱ ጸንቶ በማድሪድ 5 ቁጥሩን ለብሶ እየገነነ እየነገሰ ያለ ልጅ ነው። እኔ በግሌ ሙሳይላን አስቀድማለሁ። ፓቻ የቤሊንግሃም አድናቂ ነው። ሁለቱ ማክሰኞ ምሽት ይገናኛሉ። ተአምረኛ generation ፎደንን ጨምሮ፣ ሳካን ጨምሮ፣ ኦሊሴን ጨምሮ፣ እነዚህ አስገራሚ ፓልመርን ጨምሮ እነዚህ አስደናቂ እንግሊዛውያን ዛሬ በግማሽ ፍጻሜ ይገናኛሉ። ሙሳይላና ቤሊንግሃም። በእነዚህ ሁለት ተጫዋቾች ጓደኝነትና በሚጫወቱበት ቦታ ተቀራራቢነት በአንጀሎቲና በቱሄል ይህን ፕሮግራም አዘጋጅተን አቅርበናል። ይህ ፕሮግራም እንደተጠናቀቀ ፓቻ በማድሪድ እና በባየር ሙኒክ የአጨዋወት system፣ በሁለቱ መካከል ባለው ታሪክ የተለየ ፕሮግራም ይዞላችሁ ይቀርባል። እኛ ክፍል አንዱን በጋራ ሆነን ይህንን አዘጋጀን። ፓቻ፣ ባጭሩ ስለ ባየር ሙኒክና ሪያል ማድሪድ ፍጥጫ ለተከበሩ አድማጮቻችን አጭር ነገር ማለት የምትችለው ካለ እስቲ ቀጥል።
እሺ፣ እንደምን ቆያችሁ አድማጮቻችን። አው ሁለቱ ክለቦች ማክሰኞ ምሽት የሚያደርጉት መርሃ ግብር ከወዲሁ የዚህ የዘንድሮ ዌምብሌ ላይ ለሚጠናቀቀው የዩኤፋ ሻምፒዮንስ ሊግ መርሃ ግብር አሸናፊ ይሆናሉ ተብሎ የሚገመተው የዚህኛው ዙር አላፊ ወይም የማድሪድ እና የባየር ሙኒክ ኃላፊ የዚህም ውድድር ዋንጫ ያነሳል የሚል አብዛኛውን ግምት ተሰጥቷቸዋል እና አንዱን የጀርመን ክለብ ወይ አንዱን የስፔን ክለብ፣ አንድ የፈረንሳይን ክለብ final ላይ ማየታችን አይቀርም። ለመጀመሪያ ጊዜ ደግሞ ከ2010 በኋላ ወደ ግማሽ ፍጻሜ ያልተሻገሩ የእንግሊዝ ክለቦች የተካተቱበት፣ በርካታ ጉድለቶች ታይተው ከነጥንካሬያቸውም ከዚህ ውድድር ውጭ የሆኑ የነ ማንቸስተር ሲቲ አይነት ደግሞ ትላልቅ እንቅስቃሴዎችን አሳይተው ነገር ግን እድል ከነሱ ጋር ሳይሆን ቀርቶ ከዚህ ውድድርም የወጡበት አጋጣሚ አለና በዛሬው በማክሰኞ መርሃ ግብር የአንጀሎቲና የቱሄል አንድነትና ልዩነት አለ አባ። ባጨዋወታቸው የተለያዩ ነገር ግን አንድ የሚያደርጋቸው ሁለቱም የሚነድፉት የፕሮጀክት ስትራቴጂ አንድ አይነት ነው። የረጅም ጊዜ በወጣቶች በ process የሚመጣ የፕሮጀክት ንድፍ በሁለቱም አሰልጣኞች በኩል አናይም። በግዢ በአፋጣኝ ውጤት የሚፈልጉ፣ ቶሎ የዋንጫ ተፎካካሪ ሆነው ክለቡን የዋንጫ አሸናፊ ካደረጉ በኋላ በተጨማሪ ወደ ሌላ ክለብ ሄደው ይህን ታሪክ መድገም ነው። የፕሮጀክት አሰልጣኝ አይደሉም ሁለቱም። ማለት አሁን ክሎፕና ጋርዲዮላ ለየት የሚያደርጋቸው የፕሮጀክት አሰልጣኝ መሆናቸው ነው። ከ2 ከ3 ዓመት በኋላ የሚኖራቸውን ስብስብ ታሳቢ አድርገው ነው የሚኖራቸውን የአጨዋወት መንገድ፣ የ technician መብዛት፣ በሊጋቸው ላይ ያለውን ጥንካሬ ከፍ እያደረጉ በፕሮጀክት መልክ ነው እያሳደጉ የሚሄዱት። ነገር ግን እኚህ ሁለት አሰልጣኝ በፕሪሚየር ሊግ ሊቨርፑልና ሲቲን እያሰለጠኑ ቱሄል ዶርትመንድን ይዞ አንፊልድ መጥቶ ነበር በዩሮፓ ሊግ። ከዛም በኋላ ፓሪስ ሴን ጀርሜንን ይዞ ደግሞ ከማንቸስተር ሲቲ ጋር ገጥሞ ነበር። በተጨማሪ ቼልሲን ይዞ ከሁለቱ አሰልጣኞች ጋር በድጋሚ በፕሪሚየር ሊግ ቀርቧል። ባየር ሙኒክን ይዞ ደግሞ ከማንቸስተር ሲቲ ጋር የተጠናቀቀ የውድድር ዓመት ሻምፒዮንስ ሊግ ላይ አሁን ከባየር ሙኒክ ጋር በጥሎ ማለፍ በግማሽ ፍጻሜ ከማድሪድ ጋር በዚህ ውድድር ላይ ተገናኝቷል። ይሄ የሚያሳየው በዚህ አሰልጣኝ ውስጥ የፕሮጀክት ግንባታና ውጤት ተኮር የሆነ ይሄ በፕላን የተቀመጠ የረጅም ጊዜ ከታዳጊዎች ጀምሮ የራሱን አስተሳሰብ፣ የራሱን አጫወት በአንድ ሊግ ላይ ተጽዕኖ ፈጥሮ ረጅም ጊዜ አንድ ቡድን ላይ ተረጋግቶ ሀሳቡን መሬት አውርዶ የመጫወቱን ጉዳይ ነው እና አንጀሎቲን በተመሳሳይ አይተው ከሆነ በተደጋጋሚ ነው ማድሪድን እየለቀቁ የመጡት።
እና በሄዱበት ክለብ ላይ አይተህ ከሆነ አባ ከ3 ከ4 ዓመት በላይ ቆይታ የላቸውም። በተለይ ከፓሪስ ሴን ጀርሜን በኋላ በሚላንም ካየ፣ ከዛም በኋላም ሚላንን ከለቀቁ ኤቨርተንም መጥተው ማድሪድን በተደጋጋሚ እና የፕሮጀክት አሰልጣኝ አይደሉም። ነገር ግን በአጭር ጊዜ ደግሞ ውጤታማ ከተባለ እንደ አንቸሎቲ በዚህ ውድድር ላይ ልምድም ያለው ትልቅ አሰልጣኝ የለም። ከሲቲ ጋር ባደረጉት መርሃ ግብር 201 የሻምፒየንስ ሊግ ጨዋታ ነው ያደረጉት። 201 አባ የሻምፒየንስ ሊግ ጨዋታ ማድረግ ማለት እዛ ቦታ ላይ ጫናው ቀላል አይደለም። በየክፍለ አባ በእያንዳንዱ አጋጣሚ ከዛሬ 10 ዓመት የነበረው የእግር ኳስ አስተሳሰብ ከዛሬው ጋር አይገናኝም። አሁን ባለፉት 4-5 ዓመት የመጣው ፈጣንና ይሄ የተቃራኒን ቡድን ተጭኖ የመጫወት ወይም በ pressing አጨዋወት የመጣው አስተሳሰብ እና አንቸሎቲ ከሚያውቁት የመጀመሪያው ይሄ የኢጣሊያን ክለቦች የበላይነት በነበረበት ወቅት፣ በተለይ ኤሲ ሚላን በተደጋጋሚ final የሚደርስበት፣ በሳቸው ውስጥ ዋንጫውን የሚያነሳበት ወቅት ይሄ 4-4-2 formation በሁለት አጥቂ የመጫወት ጉዳይ የእግር ኳሱ ለውጡ በራሱ ከፍተኛ ነው አባ። እና በዚህ ውስጥ ሆኖ ነው አንቸሎቲ አሁንን ስኬታማ አሰልጣኝ መሆናቸው የሚያሳይ።
ከዘመን ጋር እየተቀየሩ፣ ከሂደት ጋር እየተለወጡ፣ ከእግር ኳስ በሚፈልገው ዘመናዊ የአጨዋወት ዘዴ ከዘመኑ ጋር ራሱን shape እያደረገ፣ በዛው ዘመን ውስጥ ወጣቶችንም እያሸነፈ፣ በአዲስ ፍልስፍና የመጡትንም እያስጣለ፣ እንግዲህ ሻምፒየንስ ሊግን ብዙ በመጫወትም ብዙ ድል በማድረግም ብዙ ዋንጫን በማግኘትም ተወዳዳሪ አዎ፣ በብራዚል ደረጃ አንቸሎቲ ሲጫወት midfield ሆኖ እኔ አውቃለሁ።
በተጫዋችነትም በአሰልጣኝነትም።
ከዛ ሲጫወት የነበረ ሰውዬ ካቴና ከሚባል የጣሊያናዊ አስተሳሰብ ከነ አሪጎ ሳኪ ጋር የሰራ ሰው የብራዚል ብሔራዊ ቡድን እንዲሆን ብራዚላውያን የነ ዚኮ፣ የነ ሶቅራጥስ፣ የነ ጁኒየር፣ የነ ፋልካኦ፣ የነ ካሬካ፣ የነ ሙለር፣ የነ ሮማሪዮ፣ የነ ቤቤቶ አገር፣ የነ ኒማር፣ የነ ማዚኖ፣ የነ ቫልዶ አገር፣ የነ ራይ፣ የነ ጎሜዝ አገር፣ የነ ሮቤርቶ ካርሎስ፣ የነ ካፉ አገር፣ የነ ትልቁ ሮናልዶ አገር አንጀሎቲን ትለምናለች። ይሄ በእግር ኳስ ውስጥ የጣሊያናዊ አስተሳሰብ ከፍ ማለት የላቲን አሜሪካኖቹ ለአዲሱ የዓለም ፍልስፍና ተመጣጣኝ እግር ኳሳዊ ስትራቴጂ የሚነድፍ ሰው ማጣትን ያሳያል። ፔፕ ጋርዲዮላንም እንደዚች አይነት ጥቂት ወሬ ትጠየቃለ። ይሄ የአንጀሎቲን ክብር ያሳያል። ቱሄል ግን በታሪክ አጋጣሚ ትላልቅ ክለቦችን የመያዝ አንደኛ የእሱ agent ብልጥ የመሆንና የመደራደር አቅም ስላለው ካልሆነ
አሁንም ወደ ማንቸስተር የመምጣት እድል አለ።
እንደዚህ አይነት ግን በሄደበት ቦታ ስናይ አጨዋወቱ የአካባቢውን በዛ አገር ሊግ ውስጥ ሊግ የሚያመክን አጨዋወት የሚጫወት ሰው ነው። ከአሸናፊ በቀለ ጋር ተመሳሳይ ታሪክ ያላቸው አሰልጣኝ ነው ለኔ ቱሄል። በዛሬው ጨዋታ ምናልባት ይሄ በማክሰኞ ጨዋታ በሜዳው ስለሆነ ሃሪኬንን፣ እነ ሙሴላን፣ እነ ሳኔን፣ እነ ዲናብሪን ይዞ
ጉዳት የተመለሱ
አዎ ሊሳካለት ይችላል። በመልሱ ጨዋታ ተጠናቆ የሻምፒየንስ ሊግን ካሁን በኋላ በማይጫወትበት ደረጃ ሊሰናበት ይችላል ነው እኔ የምለው። ማድሪድን እየደገፍኩ አይደለም፣ እሱ የያዘው ቡድን የትም አይደርስም ከሚለው አንጻር ነው እንጂ ይህን ዋንጫ የሚበላው ፓሪስ ሴን ዠርሜን ነው። ማድሪድም አለፈ፣ ሙኒክም አለፈ።
ያንተ ግምት?
Final ኡን ዊምብሌ ላይ ሉዊስ ኤንሪኬ የዓለም እግር ኳስን ከማዳን ጋር ነው የምልህ።
ለእግር ኳስ ሲባል
ለእግር ኳስ ሲባል የተፈጥሮ ጥበቃ ከኦዞን ጋር በፋብሪካ ጭስ ዓለም የመበከሏ ሚስጥር አይነት በዛ አይነት አጨዋወት ዓለም እየተበከለ ነው። የዓለምን እግር ኳስ ለማዳን የመጣ መሲህ ነው ሉዊስ ኤንሪኬ። ስለዚህ እኔ ይህንን ነው የምለው ፓቻ።
እሺ፣ እና በሁለቱም አሰልጣኞች መካከል የዚህ ውድድር quality ሲታይ ከፍ ያለ ልዩነት አለ። ነገር ግን ቱሄል የሚታወቁት ምንድን ነው? ለአንድ ጨዋታ በሚሰጡት ትኩረትና አንድ ጨዋታ ላይ ያንን ውጤት ለማስጠበቅ የሚመርጡበት ያጨዋወት መንገድ። ይሄ ደግሞ አባ በርካታ ልምድ እዚህም በሻምፒየንስ ሊግ መርሃ ግብር ከፔፕ ጋርዲዮላም በላይ፣ አሁን ዓለም ላይ ካሉ ከየትኛውም አሰልጣኝ በላይ ልምድ ያላቸው አንቸሎቲ እንዲህ አይነት አጋጣሚዎችን በተደጋጋሚ በተለያየ ቡድን በተለያየ አማራጭ ያውቁታል። አንድ ቡድን ባለው የአሰልጣኙ quality እና ከዚህ ቀደም በሚጫወተው አስተሳሰብ ውስጥ እንዴት ለአንድ ጨዋታ ለሁለት ዙር ለሚደረግ የጥሎ ማለፍ መርሃ ግብር ተዘጋጅቶ ሊመጣ እንደሚችል፣ ከዚህ ቀደም ደግሞ ባየር ሙኒክን እሳቸው ይዘው ፓሪስ ሴን ጀርሜንን ቱሄል ይዘው ተገናኝተዋል።
እና የምታስታውስ ከሆነ አባ፣ የአንጀሎቲ አንዱ መባረሪያ ምክንያት ከባየር ሙኒክ ፓርክ ዲ ፍራንስ ላይ 2-0 በፓሪስ ሴን ጀርሜን የመሸነፋቸው ጉዳይ ነበር። በወቅቱ እንዲያው ከነ ሙለር ጋርና ከነ ኖየር ጋር በፈጠሩት አለመግባባት ሁለቱን ተጫዋቾች ከቋሚ 11 ውጪ ማድረጋቸው የፈጠረው ጫናና አሰልጣኙ የነበራቸው በርካታ ያጫወት መንገድ፣ በተለይ ቶሊሶን ካመጡ በኋላ ከሃቪ ማርቲኔዝ ጋር አጣምሮ መሀል ላይ ለማጫወት የሞከሩበት መንገድ በብዙ አይነት አጋጣሚ ተቀባይነት አልነበረው። እንዲያው አባ እኔ ሳስታውስ ከአንጀሎቲ ውጤታማ ያልሆነ የአሰልጣኝነት ቆይታ ሙኒክ ይመስለኛል፣ ባየር ሙኒክ ይመስለኛል። አዎ፣ እና
ፔፕ ጋርዲዮላ የፈጠረው አብዮት ነበር።
በጣም ተከታታይ ማሸነፍ።
አዎ፣ አጨዋወት system ኡ ከሜዳ ጠርዝ እስከ ጠርዝ ድረስ ተጫዋቾቹ ማይሸፍኑት ሜዳ የለም። የኳስ
ኮስታና ኪንግስሊ ኮማንን፣ ሮበንና ሪቤሪን እያፈራረቀ
አዎ፣ ኳስ የሚይዙበትን ዘመን በጀርመን በዛ ደረጃ ኳስ የተቆጣጠረ ቡድን አልነበረም። በተለይ ቲያጎ አልካንትራን መሀል ላይ አድርጎ ዣቪ አሎንሶን ያ ቡድን የኳስ ቁጥጥሩ እንጃ በ10 ዓመት ውስጥ ጀርመናዊ የነካው የኳስ ቁጥጥር ጋርዲዮላ በአንድ ዓመት ከነካው ጋር ቢነጻጸር፣ statistic እንግዲህ ፈረንጆቹ ጋር ይኖራል። እኛ ሀገር ደግሞ የሚጎለጉሉ ልጆችም አሉ። ቢጎለጉሉ የፔፕ ጋርዲዮላ የአንድ ዓመት የኳስ ንክኪ የ9 ዓመት ከ6 ወር አካባቢ የጀርመናዊ ንክኪ ሊሆን ይችላል። እንግዲህ ካጋነንን ነው። ስለዚህ አንጀሎቲ በዛ እዳና ፍዳ ውስጥ ነው የገቡት።
የገቡት። አዎ። እና ደግሞ በተጨማሪም አባ ያ የጋርዲዮላ አስተሳሰብ ወደ አገሩ እግር ኳስ ውስጥ ገብቶ ከመዋዕለ ሕጻናት ጀምሮ በገነቡት ግንባታ ነው 2014 የብራዚሉን ዓለም ዋንጫ ብራዚልን 7-1 በዛ ሁኔታ አሸንፎ ዋንጫውን አርጀንቲናን አሸንፈው ዋንጫ ያነሱትና የጀርመን አስተሳሰብ፣ የጀርመን እግር ኳስ እኮ አባ ተቀየረ የሚባለው ይሄ በተለይ ረጃጅም አጥቂ ከማጫወት የአየር ላይ ኳስ በ heading የታወቁ ነበሩ፣ ከተከላካይ እስከ አጥቂ የሚያስቆጥሩት። ነገር ግን ቀይረው ያን አጫወት በ false nine ነበር ያን የውድድር ዓመት እንዲያው ማንሳት የቻሉት በርካታ የዓለም ዋንጫ መርሃ ግብር።
እሱ ላይ ግን እኔ እንደ ጎትዘና ኦዚልን ያፈራው ጀርመን ጋርዲዮላ ስለመጣ አይደለም። Already
እነ ኦዚል 8 ነው፣ ልክ ነው።
እነ ኦዚል ስፔን የ2008ቱን ዋንጫ ስታነሳ ጀርመኖቹ ወደ ፕሮጀክት መመለስ አለብን ብሎ በስፔን ኮፒ ፕሮጀክት ጀመረ።
ዩሮን ስታነሳ
1998 ፈረንሳይ የዓለም ዋንጫ ስታገኝ የፈረንሳይ የማሰልጠኛ ማዕከል እዛ ውስጥ ያደጉ ልጆች ነበሩ። ሙሉ በሙሉ ጋላስ፣ ቴሪ ሄነሪ፣ አኔልካ በሙሉ እነ ጅብሪል ሲሴ፣ እነ ትሪዚጌ በአጠቃላይ ሜዳ ውስጥ ያሉት የወርቃማው የፈረንሳይ ወጣ። ከዛ በኋላ ስፔኖቹን ሲያዩ ጀርመኖቹ ቃለ መሐላ ገቡ። እንደዚህ አይነት ፕሮጀክት በሀገራችን መጀመር አለብን ብሎ ታዳጊዎቹ ላይ መስራት ጀመሩና ታዳጊዎቹ የመጫወቻ እድሜያቸው ደርሰው ሲመጡ የጋርዲዮላ አጨዋወት ደግሞ የበለጠ
ለዚህ ወጣት ምክንያት ሆነ።
ምክንያት ሆነ። ለመኮረጅም ቀላል፣ ኳስ ደብቆ መጫወት የሚችል ፕሮጀክት ልጆችን ሰርተዋል። ለአጨዋወት ደግሞ የሚመርጡት ዋንጫውን የበላው የባየር ሙኒኩ ፔፕ ጋርዲዮላ የሚጫወተውን አይነት አጨዋወት ለማጣመር፣ ለማዳቀል፣ ለመቀላቀል ብዙ አልተቸገሩም። በዚህ ደግሞ ሎው የሚደነቁ ናቸው።
በደንብ።
አዎ፣ የክሊንስማን ምክትልም አሰልጣኝ ሰርተዋል። በማጥቃት ባህሪው የክሊንስማን ቡድን ደግሞ አውሮፓ ውስጥ ሲጨበጨበለት ነበር ዋንጫ ባያገኝም። ስለዚህ አብዞት ለመሰባጠርም ለመቀላቀልም ለመዳቀልም ምርጥ ያደጉ ተጫዋቾች፣ አሪፍ lesson የሚሆን ለነሱ የማስተማሪያ መነሻ ሊሆን የሚችል አሰልጣኝ በሙኒክ አለ። ስፔናዊ ነው። እነሱ ስፔንን አይቶ ነው ማሰልጠኛ ማዕከል የጀመሩት። ካፒታላቸው ለእግር ኳስ ፕሮጀክት ያላቸው ጥንካሬ ከ18 ሺህ በላይ ህፃናትን ለማፍራት በተለይ በ100፣ በ200፣ በ300 የሚቆጠሩ ማሰልጠኛ ማዕከሎችን ለመክፈት አንደኛ በአውሮፓ ውስጥ በኢኮኖሚ አንደኛ ነች፣ በህዝብ ቁጥርም አንደኛ ነች። ጀርመን ከ80 ሚሊዮን ህዝብ በላይ አላት። አብዛኛው ደግሞ fertile የሚባል ማህበረሰብ ነው። አንደኛ ጭንቅላታቸውም ከሌላው ማህበረሰብ ይለያል። ናዚ ሂትለር ተብሎ ስለሚወራ ብቻ ሳይሆን በአስተሳሰብ ደረጃ ምጡቅ ናቸው። በ medicine፣ በ engineering፣ በሳይንስ፣ በምርምር፣ በሁሉም ነገር አፈር ከወደቁበት አፈር ልሰው የተነሱ ማህበረሰብ ነው። በሁለተኛው ዓለም ጦርነት የነዛ ተባባሪ አገሮች አፈር አብልቶ ያደቀቋት ጀርመን ነች። ተነስታ ዛሬ በዓለም ኢኮኖሚ ሁለተኛ ሶስተኛ የሆነችው፣ በአውሮፓ አንደኛ የሆነችው፣ የአውሮፓ ህብረትን ከፈረንሳይ ጋር ሆና ተዳብለው የአውሮፓ ህብረትን የመሰረቱ፣ እስከ ዛሬ ድረስ የጀርባ አጥንት ሆኖ ያቆዩ ህዝቦች ናቸው። በምንም ነገር ካየህ ጀርመን most smart የሚባል ማህበረሰብ ጀርመንና ጃፓን ነው። እና ያ አጋጣሚ ፔፕ ጋርዲዮላንም ኮርጆ ከራሳቸው ጋር አዳቅለው ያንን
ያን ምርጥ ትውልድ።
አስገራሚ ብራዚል ላይ ሰባት ሲያገቡ እኮ እነ ካዲራና እነ ኦዚል ከዛ በላይ ማግባት ይችላሉ። እንደ ስፖርታዊ ጨዋነት ዝም ብሎ minimize አድርጎ እየመለሱ ተጫወቱ እንጂ ክሩስ አዎ፣ thank you፣ ቀጥል።
pass እና አስተሳሰቡ አባ ከዛ ጊዜ የመጣ ነው። እና የጀርመንና የስፔን ግንኙነት አሁን አባ እኮ በቅርብ ዓመት ካየክ የሁለቱ ብሔራዊ ቡድኖች ተጽዕኖ በዓለም እግር ኳስ ላይም ከፍ ብሏል። አይተህ ከሆነ በሻምፒየንስ ሊጉም የስፔን ክለቦች በተደጋጋሚ ያለፉት ዓመታትን በማንሳት ባየር ሙኒክም ባልተናነሰ መልኩ ረዘም ላለ ጊዜ እየቆየ ዋንጫውን ቢያነሳም finalist እየሆነ ዋንጫውን በነ ቼልሲ ሲነጠቅ አይተናል። ከዛም በኋላ ፓሪስ ሴን ጀርሜንን እንግዲህ አባ ቱሄል ለሁለተኛ ለመጀመሪያ ጊዜ final የደረሱት ፓሪስ ሴን ጀርሜንን ይዘው ከባየር ሙኒክ ጋር፣ አሁን ከሚያሰለጥኑት ባየር ሙኒክ ጋር ነበር። እና የሃንሲ ፍሊክ ባየር ሙኒክ ምናልባት የእንትን ጨዋታ ይመስል ነበር አባ አይተህ ከሆነ። እና አባ የምታስታውስ ከሆነ ያ final ልክ ወይ የ3 ነጥብ ወይ የመጀመሪያ leg final ነበር የሚመስለው። የሙኒክ የበላይነት የጨዋታውን 90 ደቂቃ የበላይነት ወስዶ በኪስሊንግ ኩማን አንድ ግብ እንደ 1-0 ያ final ማለቁ አጋጣሚው በብዙ መልኩ እንዴት ሙኒክ 1-0 ብቻ በዚህ ሁሉ የኳስ ቁጥጥር የሙከራ ብዛት እንዴት 1-0 በኪስሊንግ ኩማን ግብ ብቻ ማሸነፍ ቻለ ተብሎም ተነስቶ ነበር። እና ቱሄል ያንን ፓሪስ ሴን ጀርሜን ይዘው final ቀርበው ነበር። ነገር ግን ያን final ማንሳት አልቻሉም። ከዛም በኋላ ነው እንግዲህ ወደ ቼልሲ ከመጡ በኋላ ያን አስደናቂውን ሲቲን 1-0 በሀቨርት ግብ አሸንፈው CV ያቸው ላይ አባ ትልቅ ሚዛን የሚደፋ ጉዳይ ነው ያስገቡት። እና አባ ሁለቱ አሰልጣኞች ማክሰኞ ዕለት የሚገናኙት የፕሮጀክት አሰልጣኞች አይደሉም ብለን ከምናነሳባቸው ምክንያቶች መካከል አንዱ ቱሄል የጎደላቸውን ተጫዋች አባ እንደ አንድ አሰልጣኝ ወደዚህ ጉዳይ ከመግባታችን በፊት በዘንድሮ የውድድር ዓመት ጋርዲዮላ ውድድሩን ሲጀምር የክለቡ ቁልፍ ተጫዋች ዲብሮይን ለ4 ወር ተጎዳ። ነገር ግን ሲቲ እንደ ቡድን ነው የቀጠለው። በዘንድሮ የውድድር ዓመት ሳላ ሊቨርፑል በክሎፕ ከ2 ወራት በላይ አጥቷል። ሌሎችንም ተጫዋቾች ነገር ግን በዋንጫው ፉክክር ውስጥ እስከ መጨረሻ ድረስ እየታገለ በታዳጊ ተጫዋቾች ቀጥሏል። አምና ደግሞ አይተህ ከሆነ አርሴናልም ከፍ ዝቅ ባለ ብቃት ቢሆንም እስከ መጨረሻው ድረስ ለመጓዝ ሞክሯል በዋንጫው ፉክክር ውስጥ። ነገር ግን አባ ቱሄል ውስጥ የምታየው አንዱ ችግር ባለው ተጫዋች አሁን እንደጠቀስኩልህ አሰልጣኞች እንደነ አንቸሎቲ ባለው ስብስብ ወደ አንድ ደረጃ መድረስ ሳይሆን የሚፈልገው የጎደለውን ሁሌ አቤቱታ የሚያቀርበው። የአሰልጣኝ quality ደግሞ በተሰጠ ስብስብ ውስጥ አቀናጅተህ ሀሳብን ወደ መሬት አውርደህ ፍንጭ ካሳየክ በኋላ ብትጠይቅ የትኛውም ክለብ ባንተ በምታሳየው ብቃትና ባመጣው ለውጥ ተማምኖ በአንተ ውስጥ ረጅም ፕሮጀክት አቅዶ ገንዘቡን ለማውጣት ብዙም ወደኋላ አይሉም። ቼልሲ ቤት ከተባረሩት ምክንያት መካከል አንዱ ይሄ ነው።
አቤቱታና ስሞታ ብቻ።
ይሄ ያሉን ተጫዋቾች አምና የነበሩኝ ነው። አሁን አዲስ
ሙሉ መቀየር መፈለግ። አሁን በአገሩ ሊግ በቡንደስሊጋው እነ ዳይርን ተከላካይ አድርገህ በቶተንሃም የማይፈለግ
ከእንግሊዝ ብሔራዊ ቡድን መጠራት
ያቆመ። በአጠቃላይ ግን ስናይ እኔ በእግር ኳስ ንድፈ ሀሳብ ለረጅም ጊዜ ታስቦ ታዳጊዎች ላይ ትኩረት አድርገው የዓለም ገበያንም የክለቡ ወጪና ገቢንም አመዛዝነው ክለብ አደራጅተው የሚያሰለጥኑ አሰልጣኞች ውስጥ ቱሄልን በታምር አላስገባም። እንግዲህ ከ30 ምናምን ዓመት በላይ ተጫዋችም ይሁን ለአጭር ጊዜ ውጤት ኬትም ፈላልጎ ማምጣት ይፈልጋል። እታች መሰረት አድርጎ ታዳጊዎች ላይ የመስራት ባህልም ልምድም የለው። የአንጀሎቲ የሚለየው ምንድን ነው? በሰጠው ተጫዋች ሳይዘዋውርም በሰጠው ተጫዋች
በሰጠው squad
ሁሉ ጊዜ ሁሉ ጊዜ።
አሁን የማድሪድ እኮ አባ አንቸሎቲ እንደው የመጀመሪያው ማድሪድ ከረጅም ጊዜ በኋላ ዋንጫውን ሲያነሳ አይተህ ከሆነ ይሄ ጋላክቲኮ በትላልቅ ገንዘብ የመጡ፣ ቤል በዓለም ሪከርድ የመጣበት፣ ዲማሪያ ነበር፣ ሮናልዶ፣ ክሩስ፣ ሞድሪች፣ እነዚህን ተጫዋቾችን ይዞ ዋንጫውን ማንሳት ይሄ የጋላክቲኮ አስተሳሰብ ነው። የአሁኑን ደግሞ ስብስብ ስታይ ገና ለ5 ለ6 ዓመት ታሳቢ ተደርጎ የተገነባ ቡድን ነው። አባኮ ከሲቲ ጋር የገባውን ተከላካይ ስትመለከትና ያን ቡድን ለቱሄል ሰተና ለአንጀሎቲ ሰተ ሚዛን ላይ በሁለቱ የአጫወት quality ብትመለከት ቱሄል ላይ ከ10 በላይ ግብ ሲቲ ሊያገባ ይችላል። ያን ተከላካይ ክፍል ይዘ አባኮ ምንም ልትተማመን የምችልበት
ተከላካዩ እኮ ሁለተኛ ምርጫ ነው። የመጀመሪያው ሚሊቶና ሚሊታውና አልባ ናቸው።
ተጎድተዋል።
አዎ፣ አሁን ናቾና ሩዲገር ናቸው።
ሩዲገር የመጀመሪያው ዙር ላይ ለዛውን ቹዋሜኒ ተከላካይ ነበር።
አዎ፣ ስለዚህ በመረጥከው ነገር ላይ ሁለቱ እንግዲህ እኔ በደርሶ መልስ ማድሪድ final ያልፋል ነው የምለው። አንተ ሲቲና ማድሪድም ላይ አንተ ማድሪድ ብለህ ተሳክቶልሃል። እኔ ሲቲ ብዬ በሽንፈት ውስጥ የነበረ ድል ነበር የሲቲ።
አዎ፣ የመለያ ምቱ እስከ መለያ
እነዛ ያ ሁሉ ሙከራ ጀማሪ ቡድን እስኪመስል ድረስ።
37 37 ሙከራ። አባ እኮ እኔ አንዳንዴ ጋርዲዮላ የሚገርመኝ በእነዚህ አይነት ትላልቅ ውድድር ላይ የእሱ ተጫዋች አይሰለቹም እንዴ? ተቃራኒ ባይሰለች። አሁን እኮ አባ ኳስ መከተል ነው ሜዳ ውስጥ አባ ከባድ ኳስ
የጋርዲዮላ እኮ ምንድን መሰለህ፣ ኳስ መዝናኛ ነው። በቅብብል ውስጥ ደስታ አለ። በ pass ውስጥ፣ በ control ውስጥ፣ በ dribble ውስጥ ደስታ አለ። እንደ ሮቦት cross አርግ tackle የሚለው ነገር ያሰለቻል። ይሄ ትዝናናለህ፣ ትጫወታለህ። ከፈለክ በውጭ እግር ትቆርጣለህ፣ ከፈለክ ሎጬ ታስገባለህ። Double pass አለ፣ shoot አለ፣ cross አለ። Cover የምታደርገው በግል አይደለም፣ በጋራ ነው እንቅስቃሴ። የትም ቦታ ላይ ከአንተ መቀበል የሚፈልግ ተጫዋች ብቅ እያለ ይቀበላል። እንደ ሲልቫ፣ እንደ ፎደን አይነቱ። አሁን አልቫሬዝ በክንፍ በኩል even እነ ዎከር ኳስ መቀበል ጀምረዋል። ስለዚህ ኳስ አንድ የሲቲ ተጫዋች ሲይዝ ስድስት ሰባት ሰው ብቅ ይላል። የመጨረሻ ብታጣ ብታጣ በረኛው ብቅ ይላል። አንተ በእግር ኳስ ውስጥ የሚጨንቅህ ከየትኛውም direction ብቅ ብሎ የሚቀበል ሰው ማጣት ነው።
ማለት ኳስ ይዘህ ብቻህን ስትጋለጥ።
አዎ፣ አንተ ቀና ስትል ስድስት ሰባት ቦታ አማራጭ አለ። ገብቷል። ይሄ እነ ጋርዲዮላ በዚህ ብዙ ዓመት ቢጫወትም አይሰለችም። ግን ምንድነው በየቀኑ የማሸነፍ ስነልቦና ገንብተህ ስትመራ ያንን ነገር ለማጠፍ ያለው energy ያለው power ስንት ዓመት ሙሉ የሚለው ነገር በእግር ኳስ አስተሳሰብ brain ራሱ ከዚህ በላይ ያበበ መለሰ የዜማ ፈጠራ አይነት ነው። ቀኑን ሙሉ ፈጥሮ ሌሊቱን ሙሉ መፍጠር ፋታ በሌለው ሁኔታ
ለስንት ጊዜ። እሱ እኮ አባ ያስፈራል። አሁን እንደው ክሎፕም ያሉት እኮ ይህንን ነው። በቃ እኔ አሁን energy ን ጨርሻለሁ።
ማረፍ ፈልጋለሁ፣
ጋርዲዮላም ይላል። አሁን አባ እኮ ፔፕንም አይተህ ከሆነ ምናልባት ቢበዛ ቀጣይ ውድድር ዓመትም ፕሪሚየር ሊግ ላይ ቢቆይ ነው እንጂ ይሄ ሊግን አባ ምን ያክል ከፍ እንዳደረጉ የምታውቀው እያንዳንዱ ክለብ ከነሱ ጋር ያለው እኮ የተጋጣሚ ክለብ ፍላጎት፣ በእያንዳንዱ ጨዋታ የሚሰጠው ትኩረት። ፔፕን ማስጣል እኮ በዘንድሮ የውድድር ዓመት በዚህ 7 ዓመት ውስጥ ከ3 ነጥብ በላይ ነው። ኧረ ጋርዲዮላን እኮ ብዙ ጊዜ ያሸነፈው የገሌ ነው። ፔፕን እኮ እንደዚህ በተደጋጋሚ በዘንድሮ የውድድር እንደዚህ አሁን እነዚህ አሰልጣኞች የሚፈጥሩት energy በራሱ አባ እኔ አሁን አንዳንድ በእግር ኳስ ውስጥ አሰልጣኞችን ስታይ ኳስ ካቆሙ በኋላ ከዛም በኋላ ያላቸውን የግል ህይወት ስታስብ እንዴት ሊመሩ ነው? አባ ከባድ ጭንቀት አለው።
እሱ ነው። የኛ ሀገሩ ደግሞ የውጮቹ እረፍት መውሰድ አለብኝ ይላል። የኛ ሀገር ኮንትራት በፈረመ ስድስተኛ ወር ሌላ ቦታ ደላላ ይልካል። የሚቀጥለው ዓመት እንትን ይዛለሁ የሚል የለም እኮ። እኔ ከሚሊዮን ዓመት በኋላ የምንመጣጠን አይመስለኝም። ካርታው ቢታጠፍ፣ የአውሮፓና የአፍሪካ ካርታ ታጥፎ ኢትዮጵያና አውሮፓ ቢገናኙ እንኳን እኔ ብቻ እንተው።
በዚህ ደረጃ
ከዚህ በኋላ አንድ ፕሮግራም አለ።
በቁጥርና ያለፉት የእርስ በርስ ግንኙነት የሁለቱ ክለቦች የሙኒክና የማድሪድና የማድሪድ የበላይነት፣ በተለይ ሙኒክ ከስፔን ጋር ያለው ያለፈው ክለቦች ጋር ያለው ታሪክና ከሪያል ማድሪድ ጋር በተለይ።
ከስፔን አድማጮች፣ ቀጣዩን ፕሮግራም ባጭሩ ፓቻም ያቀርብላችኋል። ብዙም ሰዓት የማይገፋ ፓቻን ጠብቁትና ፕሮግራሙ ሲለቀቅ like፣ share፣ subscribe በማድረግ ፕሮግራማችን እንድትከታተሉ ከወዲሁ እንጠይቃለን። እኔና ፓቻንን በአባትና በልጅ የሚዘጋጅ የዩቲዩብ የስፖርት ቻናል ለዛሬ ያዘጋጀነው ይህንን ይመስላል። በሌላ energy ሰሞኑን ደግሞ ብቅ ብለን በጋራ እየተጨቃጨቅን፣ እየተከራከርን፣ እየተወያየን እናቀርብላችሁ ይሆናል። ለዛሬ ፕሮግራማችንን በዚያ በቃን። እንደ ሁል ጊዜው እንወዳችኋለን፣ እናክብራችኋለን። በቤተሰቡ፣ በዩቲዩብ ቻናሉ፣ በአዘጋጆቹ በእኔና በፓቻም ስም ልዩ ክብር ይገባችኋል። ከልብ ከልብ እንወዳችኋለን። ፕሮግራማችንን like በማድረግ እንዲሁም join አርጉ በ membership በውጭ ሀገር ያላችሁ። ለዛሬ ፕሮግራማችን ይህን ይመስላል። ሰላም ቆዩ።